አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት አላችሁልኝ? ውዶቼ እኔ ሰላም ነኝ፣ አልሐምዱሊላህ ረብል ዓለሚን። ሐምድ ሽኩር ይገባው ለዓለማቱ ጌታ። እናንተም ካላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንደምትሆኑ እያሰብኩ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ኢንሻአላሁ ተዓላ ጁምዓ ዕለት ማለት ነው። በጁምዓው ዕለት live ላይ ያስተላለፍኩላችሁ መልእክት ነበር ወይንም ደግሞ የሰራሁት ቪዲዮ ነበር ማለት ነው። ያን በተመለከተ ምንም ባልገመትነውና ባልጠበቅነው ሁኔታ security ካሜራ ከቤታችን ወይንም ደግሞ ከምንሰራበት ቦታ እያስቀመጡ በጣም አስቸጋሪ ደረጃ ውስጥ እየተደረሰ እንደሆን አቅርቤላችኋለሁ ማለት ነው። ዛሬ ደግሞ ካሜራውን ራሱን ቪዲዮውን ራሱ ካለሁበት ቦታ ካሜራው እንዴት ሆኖ እንደሚጮህ ያለውን application ኑን አወራረዱን፣ application ኑ እንዴት እንደሚሰራ ሁሉንም ነገር ይዤላችሁ መጥቻለሁ። ኢንሻአላህ እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ፣ ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ወቅታዊና አዳዲስ ቪዲዮ በቀላሉ እንዲደርሳችሁ ማድረግ ትችላላችሁ። ከወደዳችሁት like አድርጉልን። ያስተምራል ብላችሁ ካሰባችሁ share አድርጉ። ሀሳብ አስተያየታችሁን በ comment አሳውቁን። ግን please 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 ባካችሁን ለጥንቃቄ ያክል ለወዳጅ ዘመዶቻችሁ፣ ለምታውቋቸው እህት ወንድሞቻችሁ share share እያደረጋችሁ የእንትኑ የ application ተጠቃሚ ቢሆን በጣም ይመረጣል። ምክንያቱም እኔ ነግራችኋለሁ ለአላደመጣችሁ ሰዎችም ጭምር ትክክለኛ እንትን እንዲሆናችሁ መረጃ እንዲደርሳችሁ ብዬ ነው። ወደ 7 ዓመት ምናምን ነው ሰውየው ጋር አብሬ የሰራሁኝ። በአጋጣሚ ሆኖ ምንም በማላውቀው ሁኔታ እየመጣ ይጨቃጨቀኛል። ስራ በዚህ ሰዓት ነው የጨረስክ ይለኛል። እንደዚህ ልክ ስራ ጨርሼ ቁጭ ስል ወይንም ዱቅ ስል ይመጣል ሰውየው እየተከታተለ ማለት ነው። ይህ ሁኔታ አሳስቦኝ እንዴት እንደዚህ ሊከሰት ይችላል? እያንዳንዱን እንቅስቃሴን እንዴት በእንደዚህ አይነት ሁኔታ ይረዳዋል? የምቀመጥበትን ሰዓት፣ ማርፍበትን ሰዓት፣ ስራ የምጨርስበትን ሰዓት እንዴት ነው ሊከታተለኝ የሚችል ብዬ ራሴን ጉዳዩ ስጋት ውስጥ ስለከተተኝ በአጋጣሚ search ሳደርግ አገኘሁት ካሜራውን ወይንም application ኑን አወረድኩት። Application ኑን አውርጄ check በማደርግ ሰዓት እንግዲህ ከቦታው ሶስት ካሜራ ምናምን እንግዲህ እየጮኸ ያለው ሶስት ቦታዎች ላይ ነው የሚያሳየኝ። ትላንትና ደግሞ ሌላኛ እንደገና ስሞክር አራተኛ አግኝቻለሁ። እንግዲህ ወላሁ አለም ብቻ እኔ በግራም ነፈሰ በቀኝም ነፈሰ ፌጦ መድኃኒት ነው ይላል ሀገረኛ አባባል። ምነግራችሁ ነገር እናንተ የሚጠበቅባችሁ ያለውን ነገር application ኑን አውርዳችሁ ራሳችሁን መጠበቂያ ነው። ጠባቂው ረበል ዓለሚን ነው። እኛ ሰበብ ማድረስ ነው። Application ኑን እናወርዳለን። ካለበት ቦታ ላይ ቢያንስ እንኳን ጥንቃቄ ማድረግ ይኖርብናል። አንዳንዶች በትክክል application ኑ አይሰራም፣ application ኑ ትክክል አይደለም፣ ካሜራ ከሌለበት ሁሉ እየጮኸ ነው የሚሉ አሉ። ግን ወላሁ አለም እንግዲህ application ኑ የተሰራው ካሜራ ያለበት ቦታ ወይንም ደግሞ በጣም ትንንሽ ካሜራዎች የተደበቁ ያሉበትን ቦታ የሚጠቁም ተብሎ ነው የተሰራ። በ2020 ነው የተሰራው ማለት ነው። ካወረዳችሁ በኋላ ያለበትን ቦታ check አድርጋችሁ ራሳችሁን ለመጠበቅና ልብሳችሁ የምትቀይሩበትን ቦታ ሻወር ስትወስዱ ያው ሂጃባችሁን ለመጠበቅና ራሳችሁን ከችግርና ከአደጋ ከአላህ በታች ለመከላከል እንጂ በራሳችሁ ላይ ችግር መፍጠር የለባችሁም። እንዴት ካሜራ እዚህ እንትን ሆነ፣ እንዴት በድብቅ እንደዚህ ሆነ ማለት የለባችሁም። ምክንያቱም ጉዳዩ እንደነገርኳችሁ ስለሆነ ማለት ነው። ያው ብዙዎቹ በትክክል application ኑ እየሰራ አይደለም የሚሉ ስላሉ፣ እኔ ግን ይጠቅመኛል ብዬ ስላሰብኩና ለእናንተም ይጠቅማል ብዬ ስላሰብኩ ይዞ መቀመጡ አስፈላጊ ነው ብዬ ስላሰብኩ ነው ይዤላችሁ የመጣሁት። አሁን ወደ ዋናው ቪዲዮ እንገባለን ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እንደ ቻናል ቤተሰቦች እንግዲህ ተመልከቱ፣ ካሜራው የሚጮህበትን ቦታ ለማሳየት ያክል ነው። አሁን እዚህ ጋር ቦታ ምንም የሚታይ ነገር የለም፣ እንደምታዩት ነው። ምንም የሚታይ ነገር የለም። እንግዲህ የሚጮህበትን ቦታ እንድትመለከቱትና እንድታዩት ብዬ ነው። ተመልከቱ። ምንም የሚታይ ነገር ክፍተትም ምንም የለም። ምንም የሚለይ ነገር የለም ማለት ነው። ቀጥታ እኔ የሚጮህበትን ቦታ ነው ማሳያችሁ ማለት ነው። እዚህ አካባቢ ይጮሃል። እንደምታዩት ምንም ካሜራ የሚታይ ወይንም ምንም ነገር የለም። ምናልባት እኔ የምጠራጠረው እዚህ አካባቢ ነው። የሚጮኸውም እዚህ አካባቢ ነው አንደኛው። ሌላ ደግሞ የሚጮህበት አካባቢ ያው ለመመልከት ያክል ብዬ ነው እንዲገባችሁ።
ምክንያቱም ከአይን የተሰወረ ነው። በጣም እኔ ግራ ገብቶኛል ወላሂ። ይኸው አንደኛው ደግሞ የሚጮኸው እዚህ አካባቢ ነው እንደምታዩት። ምክንያቱም application ኑን በማሳያችሁ ሰዓት አይታይም። እዚህ አካባቢ ነው የሚጮኸው፣ ፊት ለፊት የምታዩት ቀዳዳ አካባቢ ማለት ነው። ሌላው ደግሞ የሚጮኸው ያው እዚህ ላይ ነው። እዚህ አካባቢ ነው እንግዲህ የሚጮኸው። ምናልባት እዚህ ደግሞ የተሰራ ነገር እንዳለ ወላሁ አለም። እዚህ አካባቢ ነው የሚጮህ። ከዚህ በኋላ እንግዲህ ያለውን ነገር እርስ በርስ ሁላችንም አብረን የምናየው ይሆናል ማለት ነው። ነገር ግን በምታያቸው ሰዓት ምንም የሚታወቅ ነገር የለም ምናምን። እኔ ቪዲዮን በምሰራላችሁ ሰዓት ቀጥታ application ኑን ገብቼ እየቀረጽኩ ስለሆነ ማሳያችሁ ያው ግራ እንዳይጋባችሁ ብዬ ነው፣ ለጥንቃቄ ያክል ነው። እንግዲህ ውዶቼ application ኑን ለማውረድ ቀጥታ የምንሄደው ወደ Play Store ነው ማለት ነው። Play Store ኣችን OK እንለዋለን። ከዛም search የምትለው ቦታ ላይ HIDDEN ብለን ስንጽፍ እንደዚህ አድርጎ ይዞልን ይመጣል። የመጀመሪያውን OK እንለዋለን ማለት ነው። Hidden camera የሚለውን ማለት ነው። OK እንለዋለን። እንደዚህ አድርጎ ያመጣልናል ማለት ነው። ከዛ በኋላ ሶስተኛዋን ይችን OK እንላታለን ማለት ነው። OK። ከዛ በኋላ እንደዚህ አድርጎ ይዞልን ይመጣል ማለት ነው። ከዛም OK የሚለውን ወይም open የሚለውን እንጫነዋለን። ቀጥታ እንደዚህ አድርጎ ይዞልን ይመጣል። ከዛ በኋላ እኛ የሚጠበቅብን ምንድን ነው? ይቺን ነው የምንጫናት። ይሄን OK እንለዋለን። ከዛ ልክ እንደዚህ በቁጥር ይዞልን ይመጣል። ከዛ ምንድን ነው እኛ መንቀሳቀስ ነው። ከቦታ ወደ ቦታ እየተንቀሳቀስን ቁጥሩ እየጨመረ ይሄዳል። ይኸው አሁን መንቀሳቀስ ልጀምር ነው። ቁጥሩ እየጨመረ ነው። ቁጥሩ እየጨመረ ነው። ቁጥሩ ወደሚጨምርበት ቦታ ቀጥታ መሄድ ነው የሚጠበቅብን። አሁን ይህ መጀመሪያ በር አካባቢ ያሳየኋችሁ ቦታ ላይ ነው ማለት ነው። ይኸው እዚህ ጋር እንደምታዩት ልክ እንደዚህ ነው የሚሆነው። አያችኋት አይደለ? ምናልባት ድምፁ ይሰማችኋል ብዬ አስባለሁ። እንደዚህ ነው የሚሆነው። ይኸው ልክ እንደዚህ ነው የሚሆነው። ይሄ አንደኛው ነው። ከዛም በኋላ እየፈለጋችሁ በቦታው በከባቢው እየፈለጋችሁ፣ ይሄው አሁን እየፈለግኩ ነው እኔ። ይሄ ቁጥሩ እየጨመረ ነው። ስንቀሳቀስ አሁንም ቁጥሩ እየጨመረ ነው። ይሄ ቁጥሩ እየጨመረ ነው። አሁንም ከፍ ዝቅ እያደረኩ እያየሁት ነው። ይሄው ከዚህ ጋር ቁጥር እየጨመረ ነው። ይሄው አሁን ዞሮ ጠፋብኝ። ልክ እንደዚህ ነው። ይሄው እዚህ ጋር እንደምታዩት እየጮኸ ነው። ሁለተኛ ቦታ ላይ ማለት ነው። እየተንቀሳቀስኩ ነው አሁንም። ይኸው አሁን እንደገና ወደ ሌላ ቦታ እየወሰደኝ ነው። እየቀነሰ ነው። ወደ ጨመረበት ቦታ ገባለሁ። አሁንም ዞሮ ቀንሷል። ወደ ሌላ ቦታ ነው የሚያመላክተኝ። ታያላችሁ። ወደ ቀኝ እያመላከተኝ ነው። ይሄ ወደ ቀኝ እኔ እየሄድኩ ነው። ቁጥሩ እየጨመረ ነው። እንደምታዩት ቁጥሩ እየጨመረ ነው። ይሄው ጨመረ ቁጥሩ። ይሄው እየጨመረ ነው እንደምታዩት። ይሄው ልክ እንደዚህ ነው። ካሜራው የት ቦታ ነው ያለ? ወላሁ አለም፣ የሚታወቅ ነገር የለም። እንደዚህ ነው እንግዲህ። ከዛ በኋላም ደግሞ ሌላኛው እንደማሳያችሁ አሁንም እንቀሳቀሳለሁ ማለት ነው። ሌላኛው ደግሞ እዚህ አካባቢ ይሆናል ብዬ አስባለሁ። ያው እዚህ አካባቢ ደግሞ አለ። እንግዲህ ውዶች በእንደዚህ አይነት ሁኔታ እየተዟዟራችሁ መላ ቤቱን check ማድረግ ትችላላችሁ ማለት ነው። እንግዲህ በእንደዚህ አይነት ሁኔታ ነው የሚጮኸው ማለት ነው። ለማሳየት እንደሞከርኩት ሙሉ መረጃ እንዲደርሳችሁ ብዬ ነው። ትንሽ ደቂቃ ረዘም እንዳላውቃለሁ። ነገር ግን ምንም አይነት ችግር እንዳይፈጠር ነው። 8 ደቂቃ እስከ 10 ደቂቃ ድረስ ነው። ሶብረን መከታተልና ያለውን ነገር አውቀን ራሳችን ከአደጋና ከመጥፎ ነገር ቢያንስ እንኳን ለመጠባበቅ ለመከላከል ሰበቡን ማድረስ አለብን።
ያው ለወዳጅ ዘመዶቻችሁ share ማድረግን አትርሱ ማለት ነው። ነግሬያችኋለሁ። አሁንም በድጋሚ ነግራችኋለሁ። Application ኑ ጮኸ ብላችሁ ግን ችግር መፍጠር የለባችሁም። ራሳችሁን ለመጠንቀቅና ከመጠንቀቅ ውጭ እንዴት እዚህ ቦታ እንደዚህ ያለ ደብቃችሁኝ እንደዚህ እንደዚህ ብላችሁ ከእነሱ ጋር መጋፈጥ የለባችሁም። ምክንያቱም አንዳንዶቹ application ኑ ትክክል አይደለም ብለው ስለሚያስቡ ማለት ነው። እኔ ግን ለመጠንቀቅ application ኑን አውርደን check ማድረጉ ይጠቅማል እንጂ አይጎዳም ብዬ ስላሰብኩ አድርሻችኋለሁ፣ ይዤላችሁ መጥቻለሁ ማለት ነው። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።